ይሄ በጭራሽ ሊሆን መሆንም ሊሆንም መደረግም የሌለበት በጣም አስደንጋጭ ነገር ነው የመጣሁትኝ። በጣም share share አድርጉ፣ ለብሩኬም አድርሱለት ማለት ነው። በፍጹም ይሄ መሆን የለበትም። የብሩኬ ከባድ ውሳኔ አገር ጥሎ ልሄድ ነው የሚባል ከባድ መረጃ ነው የገባው እኔ ጋ። እና ብሩኬ ተረጋጋ። ሀይሚን አጥቼ መኖር አልችልም፣ አገር ጥዬ ልሄድ ነው። ይሄ አንተ ጋር አይሰራም። ምክንያቱም ከአገር ውጪ በጣም በጣም ብዙ አፍቃሪዎች አሉ። ያንተ ዶሮ 12 ብልት አላት። አንተን 72 ቦታ ገነጣጥለው ነው የሚወስዱክ። ቢያንስ at least ለሀይሚ እግዚአብሔር ካለ ነው የምትሆኑት አይደለ? ለእናትክ ብዙ ዋጋ ለከፈሉት ለሙሽዬ ኑርላቸው ማለት እፈልጋለሁ። እኔ እኮ ብሩኬ ሀገር ቢወጣም እኔ ችግር የለውም። እውነቴን ነው ምላችሁ። ምክንያቱም ሀይሚን የመሰለ ልዕልት አጥቶ ከሚኖር ይሻላል። ደግሞ መቼም አታጣትም፣ ሁልጊዜም ያንተ ናት፣ ሁልጊዜም ማለት ነው። እና እኔ አስረግጬ ነው የምናገረው። እዝጋ share ይደረግልኝ። ብሩኬ አገር ጥሎ መሄድ የለበትም። እዛችሁ ማማ ኢትዮጵያ ላይ ነው መኖር ያለበት። ምክንያቱም ከአገር ውጭ ይበዛሉ የእሱ አፍቃሪዎች። ገነጣጥለው ነው እንደ ዶሮ የሚከፋፈሉት። እንዲህ በስልክ ላይ እኮ አልቻሉም። በስልክ ላይ እኮ ቢችሉ እኮ ገነጣጥለው ይወስዱት ነበረ። ነገር ግን የማይቻል ነገር ሆኖባቸው ነው። ስልካቸውን እንዳይሰብሩት ደግሞ ስልካቸውን ቢሰብሩት ምንም ዋጋ የለውም፣ ተሰብሮ ይቀራል እንጂ እሱን አያገኙትም። ለዛ እኮ ነው ስንቶቹ እንቅልፍ አጥተዋል በአንተ ምክንያት። ሜሊ ነኝ የከል የብሩኬ ጠንፌ ነኝ የሸበለው ቦጋለች ነኝ የጠንበለሉ ማን ዘነበች ነኝ የጠንበለሉ ስም save አደራረጋቸውስ ብታይልኝ ስንትና ስንት ጉድኛ ቀን በቀን እናያለን። ብሩኬ አንተ የማታውቀው ጉድ አንተ የምታውቀው። እናማ ብሩኬ የሀይሚዬ ጠንበለል፣ እኔ የሀይሚዬ ጠንበለል እያልኩ ነው የማወራው። እናማ ብሩኬ የሀይሚዬ ጠንበለል ስንትና ስንት በአይነት ስምህ save ተደርጎ ነው የተያዘው በስልካቸው ላይ። እንኳን አገር ወተህላቸው፣ እንኳን አገርህን ጥለህ ወተክ ባይሆን እኛ ብንችል ካለንበት አገር ወደ ሌላ አገር ፈቀቅ ብንል ፈጣሪ ቢረዳን ደስ ይለናል። ምክንያቱም ስደት የቀመሰ ሰው ወደ ሀገሩ ተመለስ ተመለስ አይለውም። ወደዛው ሂድ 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 ነው የሚለው። አዎ ለእኛ ጸልዩልን ጥሩ ሀገር ላይ እንድንሸጋገር። ይሄንን ነው እኛ ማስተላለፍ የምንፈልገው በአቋራጭ። አንተ ግን ሀይሚዬን እኛ እንመክራለን። ሀይሚዬን እኛ ተይ አታናጂው፣ የልብሽን ካውያ ይቅርብሽ፣ ይሄ prank እሱን ሰብስበሽ ያዢ። እንደዚህ አባት ወንድም መካሪ ሁሉ ነገር የሚሆን ወንድ አታገኝም ብለን ይቺ ትንሽ ልጅ እንመክራለን። ልጅነት ይዟት ነው። በቃ prank አታደርግህም። እንደዚህ አይነት ከባድ ውሳኔ መወሰን የለብህም። የሀይሚ ሸበላ፣ ይሄው ነው መልእክታችን እኛ አስረግጠን የምንናገረው። እንዲህ ደግሞ ጭራሽ ለሀገር ልውጣ ከባድ ነው፣ ከባድ ነው። ሀገር ያሉትን አንዳንድ ጠንፊዎች ጥግ ብናስ ጭራሽ ለሀገር ወተክ ተሰብስበው ነው ትኬት ቆርጠው አንተ ያለህበት ሀገር የሚመጡት። ምንም ቀርበህላችኋላ፣ ቀርበህላችኋል። አንተ እንዴ መንገዱን እኮ አሰፋህላቸው፣ አጠጋጋህላቸው። እንዴት ነው የማይመጡት? አንተ መተህላቸው እዚህ እና ይሄ መሆን የለበትም እያልኩ ነው ቤተሰብ። ቢያንስ እንኳን ብሩኬ እንደው ፓስፖርት ስታወጣ ምናምን ነገር ለእኛ ማማከር ነበረብህ። ምክንያቱም ለእኛ ብትነግረን እኛ ቀድመን እንናገር ነበረ ያለውን ጉድ እዚህ ሰው ሀገር ላይ ማለት ነው። አው ታውቃለህ ነገሩ አንተ የት ታውቃለህ? የት ታውቃለህ? እንደዛ አፍቃሪ እንዳለ፣ ስር የሰደደ አፍቃሪ እንዳለ የምታውቀው ነገር የለም። ቅማሟ ግን ታውቃለች፣ ጠንቅቃ ታውቃለች። ነገር ግን በአቋራጭ ይሄንን prank ነው ብላ ተናግራ አንተን ማባበል እና ወደ ነበረ ቦታችሁ መመለስ ነው። ይኸው ነው አስፈላጊው ነገር እኔ የምለው ማለት ነው። እንደ ሽማግሌ ሳወራ ማለት ነው። እንደ ሽማግሌ ሳወራ ነው። የሽማግሌ ሀሳብ ነው እየሰጠ ያለሁትኝ እና ይሄ የሴጣን ጆሮ ይደፈን። ይሄ ነገር ይሄ የተባለው ነገር እውነት ከሆነ እውነት ለመናገር ያክል ከባድ ነው። ይሄ ውሳኔ መወሰን የለበትም ብሩኬ። እንዴ እንዴ፣ ኧረ የማይሆን ነገር ነው። እውነቴን ነው። በጣም ያሳዝናል። እኛ ስንት ነገሮቹ እንዲስተካከሉ በመሀላችሁ የተፈጠረው ጠብ በርዶ በሰላም ትመጣላችሁ አብራችሁ እንደ ድሮ ፍልቅልቅ እያላችሁ እያልን ስንጠብቅ እንደገና እንደዚህ አይነት ነገር መስማት በጣም ይከብዳል። በፍጹም መደረግ የሌለበት ነገር ነው። እኔ አላቅም። ብሩኬ እንደ ትልቅ ሰው ቆም ብለህ ልታስብ ይገባል። ምናልባት ሀይሚ ተናዳ ነው፣ በቃ ተረዳት። በቃ መረዳት አለበት። ሴትን ልጅ ደግሞ ወንድ ልጅ በደንብ መረዳት አለበት። የሆነ የማይረዳ ከሆነ ያው እልህ ውስጥ ነው የምትገባው ማለት ነው የበለጠ። እና እንደዛ ነው ነገሩ መሆን ያለበት። አዎ ለውሳኔ መቸኮል የለብንም። እና እናንተ ቅራቅንቦች ሀይሚን የምትሳደቡ ደግሞ ምንም አታመጡም። እሷ ብትሰድቧትም ባሰድቧትም ምንም የሚቀንስላት ነገር የለም። ይሄ እኮ ብሩኬ ሀገር ለቆ ሊሄድ ነው ሲባል እህኔ ስንቱ በደስታ እያበደ እየፈነጠዘ ነው። አይሆንም። ማን እንደሚያሸንፍ እናያለን። የሚሆን ነገር አይደለም። ብዙም አትደሰቱ እያልኩ ነው ከወዲሁ። መደሰት የለባችሁም እነጠንፊዎች። አዎ በደስታ ስልካችሁ እንዳይሰበርና ብሩኬን ቢያንስ በስልካችሁ ማየት እንዳታቆሙ እስከምትገዙ ድረስ አስቤ ነው ከወዲሁ ለእናንተው። አዎ ይኸው ነው እንግዲህ።